Hello ሳሚ፣ እባክህ ከዚህ በኋላ እንዳትደውልልኝ። የኔ እናንተ ግንኙነት ሙሉ በሙሉ ስህተት ነበር። ወደ ቀድሞ ባሌ መመለስ እፈልጋለሁ። እባክህ ሳሚ አትደውልልኝ። በቃ የኔ እናንተ ግንኙነት ሙሉ በሙሉ አብቅቷል።
ይሄንን ቀልድ ቀልደሽ ልታስቂኝ ፈልገሽ ነው እስካሁን ስልኬን አላነሳም ስትይ የነበረው?
በአሁኑ የምሬን ነው ሳሚ።
ቤዚቾ ይልቅ በጣም ናፍቀሽኛል። አይንሽን ላየው እችላለሁ ነው ወይስ ወደ ማታ በስርቆሽ በር በኩል ቀስ ብዬ ሾልኬ ልግባ?
እንዳትመጣ እያልኩ ነው ሳሚ። በጣም አዝናለሁ። እስካሁንም አፍቅሬ አልነበረም አብሬ የሆንኩት። ከባሌ ጋር ልውስ ተጋብቼ ነው።
አረ ቤዚቾ አሁንም እየቀለድሽ ከሆነ በጣም እያስጨነቅሽኝ ነው። ነው ወይስ አሁንም ያ ዶክተር አግኝቶ አስፈራራሽ?
በፍጹም አይደለም።
ገባኝ ገባኝ። ቅንጅርት ዛሬ ቤታችሁ መጥቶ ሲቀባጥር ነበር አይደል? በሱ ጉዳይ ከሆነ ምንም እንዳታስቢ፣ እኔ ራሴ ሁሉንም ነገር አስተካክለዋለሁ።
አይደለም አልኩ እኮ፣ ለምን አትሰማኝም?
ቤዛ እንደባለፈው እየተጫወትሽብኝ ነው እንዴ?
በቃ ሁሉም ነገር ለአንተ ጨዋታ ነው አይደለም የሚመስልህ? ሁለተኛ እንዳትደውልልኝ፣ ቤቴም እንዳትመጣ።
Hello hello፣ ቤዛ hello hello። እንዴ ቆይ ግን እቺ ልጅ ምንድን ነው ችግሯ? አንዴ እየመጣች እየመሰለኝ ለምንድን ነው መታ እንኳን ሳታርፍ ተመልሳ ደግሞ ተመልሳ የምትሄደው?
ለምንድን ነው ሳሚ መተው ያልቻልከው? ቆይ ከሱ ምን አለ ታውቀዋል? የኔንም ሰላም እየበጠበጥክ እኮ ነው።
ቤዛ፣ በዙሪያችን ያሉ ሰዎች እየሞቱ ነው። የአቶ አማረ ሚስት አወቅሻቸው?
አቶ አማረ?
አዎ፣ አቶ አማረ የአንቺ አባትሽ የቅርብ ወዳጅ።
አዎ፣ አቶ አማረን አስታወስኳቸው። መኖሪያ ቤታቸው ተገለው የተገኙት ናቸው አይደል?
ሚስታቸው በተመሳሳይ ሁኔታ አሁንም ተገለው ተገኝተዋል።
ምን?
ቤዛ፣ ይሄ ነገር ስር እየሰደደ ነው። ሰዎቹ ማጥቃት የሚፈልጉት እኛን ሳይሆን በዙሪያችን ያሉ ሰዎችን ነው።
እኔ አሁንስ በዚህ ጉዳይ አናቴ ሊፈነዳ ነው።
እርግጠኛ ነኝ ቀጣይ ሟች ደግሞ የሳሚ እህት ናት።
ምን እያልክ ነው? ቆይ አንተ ይሄን በምን አወክ?
በምን አወክ ማለቱን ተይና ይሄ ምስኪን ልጅ ከዚህ ጨዋታ አስወጪው።
ሳሚን ከቤዛ ራቅ ብለህ ልታስፈራራው ቤቱ ሄደህ ነበር?
ምርጫ አልነበረኝም። ልጁ ግትር ነው። እነዛ ሰዎች ደርሰው ያቺ ምስኪን እህቱን ህይወቷን ከመንጠቃቸው በፊት እኔ ቀድሜ መድረስ ነበረብኝ።
አላምንህም ሮቤል።
ጥሩ እንግዲህ ለእህቱ ሞት ዋናዋ ተጠያቂ አንቺ ትሆኛለሽ።
ቆይ ለምን ሳሚን ብቻ? እሱ ብቻ ነው እንዴ ቆይ በዙሪያ ያለው?
ባልሽ አንቺ ጠላት አይደል? ለምን ብዬ ስለሱ አስጠነቅቅሻለሁ።
ቆይ የሰዎቹ ፍላጎት በትክክል ምንድን ነው?
ከመንግስት ጋር ግንኙነት ያላቸው ቱባ አራጣ አበዳሪዎች ናቸው። በነገራችን ላይ በህይወት ስላሉት ሰዎች ብቻ አይደለም እያወራሁሽ ያለሁት።
የኔም አባት አራጣ አበዳሪ ነበር ልትለኝ ነው?
ቤተሰቦቻችን ገንዘቡ ሲያመጡት ነው እንጂ በሚያሳዝን ሁኔታ እንዴት አድርገው እንዳመጡት እኛ ምንም የምናውቀው ነገር የለም።
እኔ ይህን በፍጹም አላምንም።
ይህ ከባድ የማፊያ ቡድን የሚመራው በአቶ አካሉ ነው። ከሆቴል ውጪ ለምን ሌላ ቢዝነስ አትጀምሪም ብሎ ሀሳብ ያቀረበልሽ አቶ አካሉ ነው አይደለ?
እባክህ ስለዚህ ነገር አታስታውሰኝ።
አሁን ደግሞ target ኣቸው ቤትሽን ነው እያልኩሽ ነው።
ምን?
ባልሽን ፍቺውና ቤቱን እኔ ልግዛሽ ያልኩት ለምን ይመስልሻል?
ቆይ ለምንድን ነው ቤቴን የሚወስዱብኝ?
አባትሽ ከመሞቱ በፊት የእነ አካሉ ዕዳ ነበረበት። እነሱ ደግሞ ያበደሩትን ሰው እንዴት መቀበል እንዳለባቸው በደንብ ያውቃሉ።
ፈጣሪ ሆይ፣ አሁንስ አናቴ ሊፈነዳ ነው።
እንግዲህ እዚህ ከባድ ጨዋታ ውስጥ ነው ያ ምስኪን የገባው። በተቻለሽ አቅም ከዚህ ጨዋታ እንዲወጣ አድርጊው እባክሽን።
አልችልም። ሳሚ በጣም ባለውለታዬ ነው።
የአቶ አካሉ ሰዎች እዛ ቤት በትክክል የሚገባውና የሚወጣውን በደንብ ያውቃሉ። በእያንዳንዱ እርምጃሽ ከኋላሽም ከፊትሽም አሉ። ለአንዴና ለመጨረሻ ጊዜ ነው የምነግርሽ። ይሄንን ልጅ ከዚህ ጨዋታ አስወጪው።
ምንም ነገር እንዳትናገረኝ።
ያ ሰካራም እዚህ መጥቶ የተናገረው ነገር ነው እንደዚህ የረበሽሽ? ቆይ ሳሚ እዚህ ቤት ሊሰርቅ ገብቶ ነበር እንዴ?
እሱ ዝም ብሎ ነው የመጣለትን የሚቀባጥረው።
ዝም ብሎም አይደለም፣ ስለዚያ ልጅ የሆነ ነገር እንደሚያግልጽ ነው።
እና ለምን ራስህ ሄደህ አትጠይቀውም ታዲያ?
You see ከጠዋት ጀምሮ በጥሩ ሁኔታ እያወራ ነበር። የሳሚ ስም ሲነሳ ግን ድንገት ትለዋወጫለሽ።
እንደውም ካንተ ጋር ፍቺ እፈልጋለሁ። እሺ።
መልሰሽ ደግሞ ካንተ መለየት አልፈልግም ትያለሽ። ቆይ አንቺ መቼ ነው ወጥ አቋም የሚኖርሽ?
በአሁኑ ከምሬ ነው ሱራፌል፣ እንድትፈታኝ እፈልጋለሁ።
እኔ ካልፈለግኩስ?
መቼም በግድ አስረህ አታስቀምጠኝም አይደል?
የማልፈታሽ አስሬ ላስቀምጥሽ አይደለም፣ ስለማፈቅርሽ ነው።
እባክህ ሱራፌል፣ በዚህ ሰዓት በጣም ተወዛግቤ ነው ያለሁት።
የሆነ በጣም ያስጨነቀሽ ጉዳይ እንዳለ ያስታውቃል። የሳሚ ጉዳይ ነው አይደል?
ሳሚ ሳሚ ሳሚ፣ ሁላችሁም ከዚህ ስም ውጭ የምታውቁት ነገር የለም አይደል? ይኸው ደስ ይበላችሁ። ከዚህ በኋላ ሳሚን አላገኘውም። እሺ። በር ስር ተወትፈሽ ወሬ እያዳመጥሽ ነበር?
ኧረ አይደለም፣ ድንገት በዚህ ሰልፍ እየተጣላችሁ መስሎኝ ነው።
ለማንኛውም ከዚህ በኋላ ለቤት የሚሆን ሰራተኛ አያስፈልገንም።
ምን ሰራተኛ እኮ እኔን ሰራተኛ?
አዎ፣ ከመጣሽ ጀምሮ እንደዚህ አይነት ጨዋታ ጀምረሻል ብዬ ነው። ግን አትልፊ። ከዚህ በኋላ አንቺ የሰራሽው ምግብ መቼም አልበላም።
ወይኔ ቲጂ፣ እሺ አሁን ከዚህ በላይ ምን ውርደት አለ? ለማንኛውም አሁን ያወራችሁትን በሙሉ ሰምቻለሁ።
ቆይ ስንቴ ነው የምነግርሽ? እኔ አንቺ እርዳታ አልፈልግም።
በአንቺ የተሰራው ምግብ አሁንም አልበላም እያለች እኮ ነው።
እንኳን እሷ እኔም አልበላም። ቆይ አንቺ ሰው አንቅሮ ሲተፋሽ ለምንድን ነው የማይገባሽ? ምን አይነቷ ነው እግዚአብሔር!
እየገፋችሁኝም ቢሆን እዚህ እቀመጣለሁ እንጂ አላማዬን ሳላሳካማ ከዚህ የትም ንቅንቅ አልላትም።
አሁንም እሷ ናት አይደል? ቆይ ከዚህ ሁሉ ነገር ለምን አተዋትም? ጭራሽ አንተ ሳያስ ቅንጅርቲም እንደዛ ተደብድበው መጣ።
ምን አለ እሱንማ ደህና አድርገው በቅጥቅጡ ሊኖሩ።
ቢገባ ላንተ ብሎ እኮ ነው ይሄ ሁሉ ነገር እያደረገ ያለው። በዛ ላይ ልጅቱ ባለትዳር ናች። እንዴት ነው ይሄ ሊታይህ ያልቻለው? ቆይ
ትዳሯ እኮ የውሸት ነበር። እንዴት ነው አንቺ ይህን ነገር መረዳት ያቃተሽ?
የውሸት ሆነ አልሆነ አንተ ምን አገባህ ታዲያ? ህይወቷን አድነህለታል። እሷ ደግሞ እኔን አሳክማኛለች። በቃ ተንጣጣ፣ አለቀ።
ማማ ነግሬሽ አልነበረም እንዴ? እኔ እኮ ዛሬ አይደለም ቤዛ ማፍቀር የጀመርኩት።
አየህ አይደል ትልቁን ስህተት የሰራው እዛ ጋ ነው። መቼም ያኔ ልትሰርቅ ስትገባ ባለትዳር መሆኗን አላጣኸውም አይደል?
እንዴ መርዘው ሊገሏት ነበር እኮ።
እሱንማ እኮ ለህሊና እረፍትም ስትል እኮ ታደግካት። በቃ ቢገባ ያኔ ነበር ጉዳዩ ማለቅ የነበረበት።
ያ የተረገመ ዶክተር ድጋሚ እያስፈራራት ነበር።
የምን ዶክተር ነው?
አይ ዝም ብዬ ነው።
አይ ዝም ብለህም አይደለም። ይሄን ዶክተር ከዚህ በፊት በተደጋጋሚ ስታነሳው ሰምቼህ ነበር። ቆይ ማን ነው? ካንተ ምንድን ነው የሚፈልገው? ባለፈው እኔን ሊያፍነኝ የነበረው ሰው ነው እንዴ?
ምን?
ከሉሲ ጋር ወደ ውጭ ስንወጣ አሁንም ድረስ የሚከተለን ሰው እንዳለ አልነገረችም?
አረ ምንም ነገር ነግራኝ አታውቅም።
ሳሚ የምትወደኝ ይመስለኝ ነበር፣ ግን አንተ ከራስ ውጭ ማንንም አትወድም።
ማማዬ እባክሽ እንደዚህ አትበይ።
የድሮ ወንድሜ እኮ ናፈቀኝ። ሳቅ ጨዋታ እኮ ናፈቀኝ ሳሚ። ለዚች ልጅ ስትል እኮ ራስህን እያጣህ ነው።
እሺ ቢያንስ ከቤዛ ጋር የጀመርኩትን ስራ ልጨርስ።
የምን ስራ ነው? ስራህን ጨርሰሃን እያልኩህ እኮ ነው። ቆይ እሺ ሉሲ እንኳ አታሳዝንህም? ቆይ ለምን ይመስልሃል ያልከውን ሁሉ እሺ የምትልህ? ጭራሽ ባስ ብለህ ደግሞ እዛ ቤት ሰራተኛ አድርገህ ላካት።
እና ቤዛን ከነዛ አውሬዎች ጋር ብቻ ልተዋት?
ቆይ ህግ አለ አይደል እንዴ? ለምን በህግ አትጠቀምም? በዛ ላይ ልጅቱ ካንተ ፍቅር እንዳልያዛት እርግጠኛ ነኝ።
እኔን ከእሷ ለመነጠል ከሉሲ ጋር በደንብ እንደተመካከራችሁበት እርግጠኛ ነኝ።
ምንም ይሁን ሲጀመር ባል እያላት ከሌላ ወንድ ጋር የምትንዘላዘል ሴት ፍቅር ይዛታል ብዬ እኔ አላስብም።
ይኸውልሽ ማማዬ፣ ቤዛን እኮ እንደኔ ቀርበሽ ስለማታውቂያት ነው። ግን በቃ ምንም ብትይ እረዳሻለሁ፣ አልፈርድብሽም።
ከዚህ በኋላ በውሳኔ አንገቴን ልታስደፋኝ እንዳትሞክር። ከአሁን በኋላ ምንም አይነት እድል አልሰጥህም። ከኔና ከቤዛ ትመርጣለህ። እሺ፣ ጨርሻለሁ።
ያው በጠየከኝ መሰረት እዛ ቤት ገብቻለሁ፣ ግን ብዙ የሚያቆዩኝ አይመስለኝም።
በጣም ጥሩ። ይሄ ስራሽን ላከናወንሽበት ክፍያ ነው፣ እዛ ቤት ለገባሽበት።
ውሸቱን ይሁን እውነቱን ሱራፌል አሁንም በፍቅሯ ክንፍ እንዳለ ነው።
ቆይ ባለፈው ከኔ ፍቅር ይዞታል ብለሽ ስትነግሪኝ አልነበር እንዴ?
እንደያዘው ሳይሆን ይዞት እንደነበር ነው የነገርኩህ።
ይኸውልሽ አሁን እንደነበር ሳይሆን ማድረግ አይቻልም። ምክንያቱም እኔ እነሱ እንዲጣሉ ምን ያህል እንደምፈልግ ታውቂያለሽ አይደል? ጭራሽ ፍቅር ይዞታል ትይኛለሽ።
ሞክሬ ነበር። እንደ አዲስ ልቀርበውና ስሜቱን ለመቀስቀስ የተቻለኝን ያህል ሞክሬ ነበር።
ቲጂ ሞክሬ ነበር አትበይኝ። በቃ አደርገዋለሁ በይኝ። ምን ያህል እነሱ እንዲጣሉ እንደምፈልግ እያወቅሽ ጭራሽ ፍቅር ይዞታል ትይኛለሽ።
በእርግጥ እሱ እንጂ እሷ አሁንም እያስመሰለች እንደሆነ ያስታውቅባታል። ደግሞ እኔና ሱራፌል የፍቅር ግንኙነት እንዳለን ሳታውቅ አትቀርም።
ማለት እጅ ከፍንጅ ይዛችኋለች እንዴ?
አላውቅም፣ ብቻ እሷን ልንጎዳት እንደነበር በሆነ መንገድ ሳትደርስበት አትቀርም።
እሷን ለመጉዳት
ማለቴ ያው እኔና ሱራፌል ድብቅ የፍቅር ግንኙነት እንዳለን ካወቀች መጎዳቷ ይቀራል ብለህ ነው።
ለማንኛውም እየጠጣሽ
ቆይ ይሄ ምን አይነት ቅጣት ነው ቤዛ?
ቆይ ለምንድን ነው ሁልጊዜ ስለ ቅጣት የምታወራው?
ልረሳሽ እፈልጋለሁ። ጭራሽ ከዚህ በፊት እንዳልተጋባ መሆን እፈልጋለሁ።
ስለዚህ ፍቺን እየተቀበልከኝ
አልችልም ቤዛ፣ በጣም እጎዳለሁ። ቢያንስ እንድታስቢበት ጊዜ ልስጥሽ።
በጊዜ የሚፈታ ጉዳይ ካልሆነስ?
በጊዜ የማይፈታ ምንም ነገር የለም። ከኔ ለመራቅ የሄድሽባቸው ብዙ መንገድ እንዳለ አውቃለሁ።
አደራ ምን አድርጌሽ ነው ብለህ እንዳትጠይቀኝ።
ምን እንዳደረኩሽ ስለምታውቂ ደግሜ ይህን ጥያቄ አልጠይቅሽም። ይህ የቃቃ መሰል ህይወት እንደሰለችሽ አውቃለሁ። እኔም ሰልችቶኛል፣ ግን ከዚህ ደግሞ ልወጣ አልችልም።
እሺ፣ ቤቱ እንዲሸጥና እዳዬ እንዲከፈል ፈቃደኛ ነህ?
ቤቱ እንዲሸጥ የፈለግሽው እኔም ሜዳ ላይ አውጥተሽ ለመጣል ነው።
ቆይ ለምን እጥልሃለሁ? ደግሞ በህጋዊ መንገድ አይደል እንዴ የተጋባ ነው? አንተም እኮ በእኔ ንብረት ላይ መብት አለ።
ደግመሽ እንደማትሸወጅልኝ አውቃለሁ። ያንም ቢሆን ቤቱን በስሜ ስላደረግሽ በጣም ቆጭቶሻል።
እሺ፣ መልሰህ ቤቱን በስሜ ልታደርገው ትችላለህ። ከዛ በኋላ ፍቅራችን እንደ ድሮ መመለስ ይችላል።
ድሮ እኔ ነበርኩ material የምወደው
እና አሁን አንቺ ተተካሽ እያልከኝ ነው?
የድሮዋን የዋህ ሚስቴ ማግኘት እፈልጋለሁ።
እሱን እንኳን መቼም አታስበው።
ሁለታችንም ነው የተቀየርነው ቤዛ። እኔ ግን ወደ ቀልቤ ስመልስ፣ አንቺ ግን ጨካኝ ሆነሽብኛል።
እባክህ ከዚህ ርዕስ እንውጣ ሱራፌል። ሉሲ፣
እንግዲህ ህይወታችን እንደ ግመል ሽንት ወደኋላ ነው። መግባት ይችላል። ሰላም ነው ሱራፌል?
ሉሲ፣
ሰራተኛ እንደሚያስፈልገን ነግሬህ ነበር። ያው የለመድናት ትሻላለች ብዬ ነው።
ያው ሁለታችሁም ከፈቀዳችሁልኝ ገብቼ ዕቃዬን ላስቀምጥ። በድጋሚ ስለተገናኘን ደስ ብሎኛል ጋሽ።
አልገባኝም። ቆይ እቺ ልጅ ለምንድን ነው እዚህ ቤት ተመልሳ የመጣችው?
አይዞ፣ እኔ ራሴ ነኝ እንድትመለስ ያደረግኩት። የሳሚ እጅ ምንም የለበትም።
በቃኝ። በቃኝ አልኩህ እኮ አትሰማም እንዴ?
ማማዬ ምን አለ አንቺ እንኳን ባታስቸግሪኝ።
እንዲያውም ሉሲ እንድትመለስ እፈልጋለሁ።
ምን
ያስደነግጣል?
ማማ፣ እኔ እኮ አንድም እኮ ሉሲን እዛ ቤት የላኳት እኮ ራሷንም እንድትችል ራሷንም እንድትቀይር ብዬ እኮ ነው። መቼም እድሜ ልኳን የኔና ያንቺ ባሪያ ሆና እኔና አንቺን ስታገለግል ስትንከባከብ አትኖርም አይደለ? እቺ ልጅ እኮ የራሷ ህይወት ያስፈልጋታል።
እዛ ያለው ወሬ እንድታቀብልህ ለጥቅም ስትል የላካት። አሁንም የዛች ልጅ ነገር ከወዲህ አልወጣልህም።
ማማ፣ ቤዛ ላይ በጣም ብዙ ለፍቼባታለሁ። የፍቅሩን ጉዳይ ታዩ። ከነዚያ አውሬ ሰዎች እሷን ለመታደግ በጣም ብዙ ለፍቻለሁ፣ ብዙ መስዋዕትነት ከፍያለሁ። ታዲያ ይሄን ሁሉ ነገር የዚችን ልጅ መጨረሻ ላይ መተው አለብኝ? እባክሽ ትንሽ ታገሽኝ። አሁን በእናትሽ ማማዬ ምግቡን ብይና መድኃኒትሽን ውሰጂ፣ አታስጨንቂ።
ሉሲ ውሸቷን ነበር። አሁንም ድረስ እኮ ታፈቅርሃለች።
እባክሽ ማማዬ የማይሆን ነገር ማውራቱን አቁሚና ምግቡን ጉረሽልኝ።
የምሬን ነው። እስካሁን ለአንተ ያላት ስሜት እኮ አልተቀየረም። የራሷን ስሜት ደብቃ ነበር ለአንተ ስትጨነቅ እኮ የነበረው።
ሳሚ ደህና አይደለም።
የጠየኩሽ አንቺ መስሎኝ።
እኔ ደግሞ የሚመለከተኝ የሚያገባኝም ስለ ሳሚ ጉዳይ ብቻ ነው።
ሳሚ እንደምታፈቅረው ያውቃለሁ።
አንቺ ደግሞ በጣም እንደምጠዪው አውቃለሁ።
ማለት ለምን እንደዚህ አልሽ?
በህይወቱ እየቀለድሽ ያለሽው ባትጠዪው ነው። ቆይ አንቺ ግን ምንድን ነው አላማሽ? ምንድን ነው እንደዚህ ወጣ ገባ የምትይው?
መጀመሪያም የኔ እና እሱ ግንኙነት ልክ አልነበረም። ወደ ባሌ መመለስ ነበረብኝ።
እና የሰው ልብ ሰብረሽ ነው የራስሽን ልብ የምትጠግኚው?
ቆይ ለምንድን ነው የተበሳጨሽው? ይሄ እኮ ለአንቺ ጥሩ አጋጣሚ ነው አይደል? ሳሚን በደንብ እንደምታፈቅረው ያውቃለሁ።
ቅንጅርት ያለው ነገር ለካ እውነቱን ነው። በቃ የእኛ ህይወት ለእናንተ መቀለጃ ናት አይደል?
ሳሚ ግን ደህና ነው?
ለምን ደህና መሆኑን ራስሽ ሄደሽ አታይም?
አይ ከዚህ በኋላ እንኳን ለእኔ ብቻ ሳይሆን ለእሱም ባገኘው ጥሩ አይሆንም። ይልቅ አንቺ እዚህ ያየሽውን ነገር ለሳሚ ሄደሽ ብትነግሪው ደስ ይለኛል።
እዚህ ምን አየሁ?
ምናልባት የኔና የባሌን ፍቅር እዚህ ትንሽ ከቆየሽ ምናልባት ይገባሽ ይሆናል።
የላከኝ እኮ አንቺን ከባልሽ እንድጠብቅሽ መስሎኝ። ቆይ አንቺ እንደ ዶሮ ወሬ እንዳቃጥልሽ ነው እንዲፈለግሽው? ታውቂያለሽ፣ በዚህ ታሪክ ውስጥ ብቸኛው ተጠቂ እኔ መሆኔ ማንም ሊረዳኝ ባለመቻሉ በጣም ነው የማዝነው።
እመኚኝ፣ ከዚህ በኋላ ሳሚ አንቺ ብቻ ነው።
ነገ ሸንጥ ሲያደርግሽ ደግሞ የእኔ ብቻ ነው ታያለሽ።
ከዚህ በኋላ እንኳን የሚቀየር አቋም ያለኝ አይመስለኝም። ለማንኛውም እንኳን ደህና መጣሽ። መልካም ስራ። እዚህ ምን እያደረግክ ነው? የምናወራውን ነገር ተለጥፈ እየሰማ ነበር።
ለሉሲ የነገርሻት ነገር እውነትሽን ነው? ወደ እኔ መመለስ ትፈልጊያለሽ ቤዛ? መቼም በሁለት ነፍስ አትቀልጅም አይደል?
በሁለት ነፍስ?
ከሰማሁት ነገር ተነስቼ ነው የሳሚን ልብ እንደሰበርሽው ግልጽ ነው።
እባክህ የማይሆን ነገር አትቀባጥር።
ቤዛ፣ ከልብሽ ጋር እንዲሆንሽ አይመስለኝም።
የልቤን ነገር ለልቤ ትተው። ለማንኛውም አሁን የሰማኸው ነገር እውነት ነው። የመጨረሻ አንድ እድል ልሰጥህ ወስኛለሁ።
አሁንም ቢሆን አላምንሽም ቤዛ። ቢሆንም ግን የድሮዋን ፍቅሬን እስካገኝ ድረስ ጥረቴን እቀጥላለሁ።
አልችልም። ሳሚ በጣም ባለውለታዬ ነው።
የአቶ አካሉ ሰዎች እዛ ቤት በትክክል የሚገባውና የሚወጣውን በደንብ ያውቃሉ። በእያንዳንዱ እርምጃሽ ከኋላሽም ከፊትሽም አሉ። ለአንዴና ለመጨረሻ ጊዜ ነው የምነግርሽ። ይሄንን ልጅ ከዚህ ጨዋታ አስወጪው።
እባክህ ይቅር በለኝ ሳሚ። ከምንም በላይ የአንተና የእህትህ ህይወት ስለሚበልጥብኝ ነው። ይቅር በለኝ።
እስኪ እውነቱን ንገረኝ ዶክተር፣ እውነትም አሁንም ቤዛን ታፈቅራታለህ?
እስኪ አንቺ እውነቱን ንገሪኝ። አሁንም ሱራፌልን ታፈቅሪያለሽ?
እኔ እንኳን ለፍቅር የታደልኩ ሴት አይደለሁም እባክህ። ምንም እንኳን እንዳንተ ንጹህ ልብ ቢኖረኝም ማለት ነው።
ስላቅ መሆኑ ነው።
የምሬን እኮ ነው። በጣም የዋህ ነህ። ከቤዛ በላይ ሀብት አለ። እሷን የቀረብካት በንጹህ ፍቅር እንደሆነ አውቃለሁ።
ሰከርሽ መሰለኝ። በጣም መቀባጠር አበዛሽ።
ይሄ ነገር ቶሎ እንዲያበቃ እፈልጋለሁ። ሁሉም ነገር ትክት ነው ያለኝ።
ቤዛን ከባሏ ማለያየት ከቻልሽ ነገሩ ሁሉ እንዳለቀ ቁጠሪ።
እሱ ስራ ከባድ ነው አልኩ እኮ። ሁለቱም በአይናቸው ተጠይፈውኛል። አሁን ራሱ እዛ ሴት ከቤታቸው እንደማያባርሩኝ ምንም ማረጋገጫ የለኝም።
እኔ አልገባኝ። የአንቺና የሱራፌልን ጉዳይ ቤዛ ካወቀች እንዴት ነው በጓደኝነት ልትቀጥሉ የምትችሉት?
ሱራፌል አልገባውም እንጂ የሆነ ተንኮል እንዳሰበች ግልጽ ነው።
የምን ተንኮል?
ዶክተር ደግሞ እያወራን ያለነው ስለ ቤቱ እንደሆነ ጠፍቶ ነው።
እስካሁን ስለ ፍቺ ምንም ሲያወሩ አልሰማሽም?
እመነኝ፣ እሷ ብትፈልግም እሱ ግን በፍጹም አይፈታትም።
ቤዛ እኮ ከዚህ ቤት ውጭ ምንም ነገር የላትም። ደግሞ በዚህ ሰዓት ኪሳራ ላይ እንዳለች አንቺም የምታውቂ ይመስለኛል።
ቤዛ ኪሳራ ላይ ናት እንዴ?
ስማ አንተ ማን አባ ሆነህ ነው እኔ ውስጥ እየገባ የምትዘባርቀው? ማን አንተ?
እባክህ ሳሚ፣
አንቺ እዚህ ነገር ውስጥ እንዳትገቢ እንዳትገቢ።
ጭራሽ እጅህን እኔ ላይ ታነሳለህ? ያደረግኩልህን ነገር ብታውቅ ተንበርክከህ ታመሰግነኝ ነበር። እሺ
ለራስህ ስትል ሁሉንም ነገር ያደረግከው ለራስህ ስትል እንደሆነ አውቃለሁ። አንተም ሆነ ያ ሱራፌል የሚባል ሰው ቤዛ አትፈልጋችሁም። ከህይወቷ ውጡ፣ አታስጨንቋት። በቃ ይኸውልህ ከዚህ በኋላ ቤዛ ህይወት ውስጥ እገባለሁ የምትል ከሆነ ግን
እነዛን ጓደኞችን ሰብስበህ እኔ ልታስደበድበኝ ነው? ትሰማኛለህ? ከአንተ ይበልጥ እኔ ጋር ያለው ጉልበት እንደሚበልጥ አሳይቻለሁ። ያለበለዚያ ግን እንደ ጓደኞቹ ትሰባበራለሽ።
ምን አባ ማን ስለሆንክ ነው አንተ እኔን የምታስፈራራኝ? ማን ስለሆንክ?
ከኔ ይልቅ ከኔ በላይ ያሉትን የቤዛ ጠላቶች ፈራ።
ይኸውልህ አንድ ነገር ልንገርህ፣ ከዚህ በኋላ በቤዛ ህይወት ውስጥም ሆነ በእኔ ህይወት እገባለሁ የምትል ከሆነ ድጋሚ እንደዚህ ላስጠነቅቅህ አልመጣም። እሺ አልመጣም ተመልሼ።
እመኚኝ፣ እከለዋለሁ። አላወቀኝም ማን እንደሆንኩ። መጥቶ እግሬን ስሞ ይቅርታ ካልጠየቀኝ ሮቤል አይደለሁም፣ አያውቀኝም።
እውነትም ሴት የላከው በአንዴ ሌላ ሰው ሆነ እኮ።
ሊያረጋጋሽ ይችላል ብዬ ነው። ደግሞ ራሴ ነኝ ቆንጆ አድርጌ የሰራሁልሽ።
ስንት ነው የምነግርህ? ብቻዬን ተወኝ።
ቢያንስ እኮ ለማውራት ይመቸናል ብዬ ነው።
የምልህን ብቻ አድርግልኝ ሱራፌል። ሆቴሌን ከኪሳራ ታደግልኝ።
ካልሆነ ፍታኝ እያልሽ ነው? ከሉሲ ጋር kitchen ውስጥ ያወራችሁት ሁሉም ነገር ውሸት ነው።
ቆይ እኔን ለማስጨነቅ ነው እንዴ የመጣኸው?
መንታ መንገድ ላይ ቆመሻል ቤዛ። በዚህ ሰዓት ወዴት እንደምትሄጂ እራሱ አታውቂም። ግን አንዱን መምረጥ የግድ ነው።
መርጬህ መስሎኝ አሁን እዚህ ካንተ ጋር ያለሁት።
እኔ ግን ተገደሽ እንደሆነ ይሰማኛል። ምናልባት አሁንም የሳሚ ፍቅር እንዳለቀቀሽ ይሰማኛል።
ለሉሲ ከሳሚ ጋር የነበረኝ ነገር ውሸት እንደነበር ነው የነገርኳት። አላመንከኝም?
እኔ ያየሁትን ነው እንጂ የሰማሁትን አላምንም። ከእኔ ጋር አፍቃሪ መስለሽ ነው መቀጠል የፈለግሽው?
እና ለምን አትፈታኝም?
ፍቺውን እንደ ሁለተኛ አማራጭ እያየሽው ነው። ቢሆንም ግን አልከፋኝም። ከአንቺ ጋር እያስመሰሉ መቀጠሉ ለእኔ እረፍት ነው።
በጣም አፍቃሪ ለመሆን አልቸኮልክም?
እሺ አንድ ወር ብቻ ስጭኝ።
አልገባኝም።
ይህንን ነገር በደንብ አስቤበታለሁ። ለአንድ ወር ብቻ መልካም ባል ሆኜ ላሳይሽ።
ቆይ ምን ለማድረግ እየሞከርክ ነው?
የአንድ ወር ጊዜ ብቻ ስጭኝና ከእኔ ፍቅር ካልያዝሽ አንቺ የፈለግሽው ሁሉም ነገር ይሆናል። ከፈለግሽ ቤትሽን እመልስልሽና ከዚህ በፊት ተዋውቀን እንኳን እንደማናቅ ሰዎች ሆነን መቀጠል እንችላለን።
Smart ለመሆን እየሞከርክ ነው?
ይቅርታዬን በሙሉ ልብሽ ለመቀበል የአንድ ወር ጊዜ ብቻ እንድትሰጭኝ እየጠየኩሽ ነው።
የአንድ ወር ጊዜ ከሌለኝስ? ሆቴሌ ኪሳራ ላይ ነው እያልኩ ነው። በዛ ላይ የሳሚ እህት።
ሁሉንም ነገር እኔ ለማስተካከል እሞክራለሁ።
ምን?
ቤዛ፣ ስለ እኔ የማታውቂው ብዙ ነገሮች አሉ፣ ግን አሁን ሁሉንም ነገር እነግርሻለሁ።
ምንድን ነው የምትነግረኝ?
እስከ ዛሬ ሳልነግርሽ ውስጤን ሲበላ የነበረ አንድ እውነት አለ።
የምን እውነት?
ቤዛ፣ እኔ ከባድ ወንጀለኛ ነኝ።
ምን?
ማማ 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 ማማ፣ ወይኔ ሰው አለ! ማማ፣ ወይኔ እህቴን! ማማዬ፣ ወይኔ ሰው አለ! ኧረ ድረሱልኝ! ኧረ እህቴን አድኑልኝ! ማማ! ቅንጅት! ማማ! ኧረ ሰው አለ! ኧረ ድረሱልኝ! ወይኔ እህቴን! ወይኔ እህቴን! ማማዬ፣ ማማዬ፣ እናቴ፣ እናቴ፣ ማማዬ፣ ወይኔ ምን አይነት ማረባ ሰው ነኝ! ወይኔ! ኧረ ሰው አለ! ኧረ ድረሱልኝ! ኧረ ድረሱልኝ! እህቴን አድኑልኝ!